ተማሪ ቤት ላንቺ፣ ተማሪ ቤት ላንተ።
ጤና ይስጥልን። እንኳን ወደ ተማሪ ቤት በሰላም መጣችሁ። በዚህ ቪዲዮ የተማሪ ቤት application እንዴት step by step እንደምንጠቀም አብረን እናያለን። Application ኑን ለማግኘት መጀመሪያ ወደ Play Store እንሄዳለን። ተማሪ ቤት የሚለውን እንፈልጋለን። ከዛ install እናደርገዋለን ማለት ነው። Install ካደረግነው በኋላ መክፈት ነው application ኑ። ከዛ ስንከፍተው እንዲህ አይነት page ላይ ያመጣልናል። ከዛ explore እንለዋለን። Explore ስናደርገው ወደ home page ኡ ያመጣናል ማለት ነው። Home page ኡ ይሄን ይመስላል። ዝርዝሮቹን ያሳየናል። አሁን እንዴት register እናደርጋለን የሚለውን ለማየት ነው። እንዴት register እናደርጋለን? መጀመሪያ እዚህ us የሚል አለ። እሱ ላይ መተን login እና sign up የሚል አለ። እንደሱ register ማድረግ እንችላለን። ካልሆነም ደግሞ እዚህ ላይ profile የሚል አለ። እሱን ስነካው create account ወይም login የሚል አለ። አዲስ ስለሆንን create account ብለን register እናደርጋለን ማለት ነው። እዛ ላይ information ኖቹን ይጠይቀናል። Information ኣችንን ስናስገባ ስም፣ ከዛ ስልክ ቁጥር፣ እሺ፣ ከዛ password እናስገባለን። OTP ይልክልናል ማለት ነው። እሺ፣ ከዛ ወዲያው ያስገባናል ማለት verify ያደርገናል። ከዛ አዲስ user ስለሆንን እዚህ አድርጎ ያሳየናል ማለት ነው። ከዛ በኋላ እዚህ ላይ dashboard ኣችንን ኮርሳችንን በሙሉ ያሳየናል። My profile የሚለውም ላይ እንደዛ ምን ያህል coin እንዳገኘን ያሳየናል ማለት ነው። ከዚህ በፊት ገብተን ከነበረው create ያደረግነው account ካለ ቀጥታ ስንገባ login ነው ማለት ነው የምንለው። Login ስናደርግ የሚጠይቀን ስልክ ቁጥርና password ነው ማለት ነው። የተመዘገብንበትን ስልክ ቁጥር እናስገባለን እዚህ ጋር። ከዛ password ኣችንን እናስገባና login ካልነው በኋላ እዚህ ጋር login successful ይለናል። ወደ ፔጁ ያስገባናል ማለት ነው፣ ወደኛ account። አሁን ደግሞ login ስናደርግ እዚህ ጋር password ኣችንን ከረሳን ምንድን ነው የምናደርገው የሚለውን ነው የምናየው። Password ኣችንን ከረሳን ወደዚህ login page ላይ ከመጣን በኋላ forget password የምትላለች እዚች ጋር፣ እሷን እነካታለን። ከዛ ይጠይቀናል ስልክ ቁጥራችንን፣ አዲስ ስልክ ቁጥር አዲስ password ኣችንን ይጠይቀናል ማለት ነው። ከዛ የተመዘገብንበትን ስልክ ቁጥር እናስገባለን ማለት ነው። ከዛ አዲስ password ይጠይቀናል። ይህም ልክ እንደዛኛው ስድስት character መሆን አለበት። ከዛ እሱን confirm ይለናል፣ እንደግመዋለን ማለት ነው አዲሱን password ኣችንን። ከዛ እዚህ ጋር reset password እንለዋለን። Reset ስናደርገው ልክ register ስናደርግ OTP እንደጠየቀን ሁሉ አሁንም ደግሞ በዚሁ ስልክ ቁጥር SMS ይልካል። ከዛ OTP እናስገባለን፣ በዛ ስልክ ቁጥር የመጣልን አዲስ OTP ማለት ነው። ከዛ ቀጥታ reset አደረግነው ማለት ነው። Reset successful ብሎ ወደ home page ኡ ያስገባናል ማለት ነው። አሁን ደግሞ እንዴት ኮርሶቹን እንደምናገኝ ነው የምናየው ማለት ነው። እዚህ ጋር ስናይ ፓኬጅ ብለው ይዘረዝርልናል ያሉትን available package ኦች። ለምሳሌ grade 8 all in አለ፣ grade 9 እያለ እያንዳንዱን ያሉትን available package ኦች ይዘረዝርልናል። ከዛ በኮርስ ነው የምንፈልገው፣ አንድ single course ነው የምንፈልገው ምናምን ካልን ደግሞ search ማድረግ እንችላለን። እዚህ ጋር search course የሚል አለ። ለምሳሌ ያህል search ልናደርግ ከሆነ ኬሚስትሪ ብለን ስንጽፍ እዚህ ጋር ያሉትን የኬሚስትሪ አይነቶች ይዘረዝርልናል። Chemistry for grade 9 እዚህ ጋር search እናደርግና ከዛ ያመጣልናል ማለት ነው። አዲስ ስለሆንን ወይም ፓኬጁ ስላልገዛን የሚያመጣልን ምንድን ነው? ምን ያህል lesson ኦች አሉ፣ ምን ያህል quiz ኦች አሉ፣ ከዛ ምን ያህል ሰዓት ሊፈጅብን ይችላል፣ የትኛው curriculum ነው፣ ስለ ኮርሱ detail ያመጣልንና buy now ይለናል ማለት ነው ኮርሶችን። ስለዚህ እንደዚህ ነው search የምናደርገው። Package ኦቹንም search ማድረግ ስንፈልግ ለምሳሌ እዚህ ጋር search ማድረግ እንችላለን ማለት ነው። Grade 11 social ብለን search ስናደርግ all in grade 11 social ብሎ ፓኬጆቹንም እንደዚህ ያመጣልናል ማለት ነው። Bundle ኮርሶቹንም እንደዚህ search አድርገን ማግኘት እንችላለን ማለት ነው። ከዛ ስለ ኮርሱ ስለ እያንዳንዶቹ detail ኦች እዚህ ጋር አሉ ማለት ነው።
ስለዚህ ፓኬጆቹን እንዲህ ነው የምናገኘው። ሌላ ደግሞ የ exit exam search ማድረግ ስንፈልግ ደግሞ እዚህ ጋር የ exit exam ዝርዝሮችን ያመጣልናል። ለምሳሌ ይህን ብናየው እዚህ ጋር የ management exit exam ያሳየናል። ሶስት lesson ኦች አሉት። Quiz ኦች ውስጡ አሉ። ሶስት quiz ኦች content ኡን ያሳየናል። ከዛም buy now ማለት እንችላለን ማለት ነው። ስለዚህ ኮርሶቹን እንደዚህ እያደረግን search ማድረግ እንችላለን ፓኬጆቻችንን፣ ወይም ደግሞ በነጠላ በ course ም search ስናደርግ እንደዚህ ነው ማለት ነው። Website ኣችን ላይ ለአዲስ ተመዝጋቢዎች free ኮርሶች አሉ። Website ኡ ምን አይነት ነው፣ ኮርሶቹ እንዴት ናቸው፣ quiz ኦቹ እንዴት ናቸው የሚለውን ለማየት ገና ያለምንም አይነት subscription እነኚህ free ኮርሶች ማግኘት እንችላለን ማለት ነው። እነሱ እንዴት ነው የምናገኘው? እዚህ home page ላይ ስንመጣ ፓኬጅ ይላል። ከዛ ከስር browse free course ይላል። ከዛ እያንዳንዱ free ኮርሶች እዚህ ላይ ተዘርዝረውልናል ማለት ነው። እዚህ ጋር ለምሳሌ grade 8 ን ብናየው ያሳየናል ማለት ነው። ከዛ በኋላ enroll for free ብለን enroll ስንለው የዛ እንትን አባል ሆንን ማለት ነው። ስለዚህ enroll ስንለው ወደዛ ኮርስ ይወስደናል ማለት ነው። አሁን ደግሞ enroll ያደረግናቸውን free ኮርሶች እንዴት እናገኛለን የሚለውን ስናይ እነሱን ለማግኘት በሁለት አይነት መንገድ ነው። ከፈለግን እዚህ ጋር search ማድረግ እንችላለን። ለምሳሌ sample grade 7 የሚለውን enroll አድርገን ነበር። እሱን search አድርገን እዚህ ጋር ማግኘት እንችላለን። ከዛ ይከፍትልናል። ከዛ start learning እንለዋለን። ከዛ በኋላ እዚህ ጋር በግራ በኩል ያለውን ስናየው ዝርዝሮቹን ያመጣልናል ማለት ነው። ለምሳሌ Amharic፣ English፣ maths ብሎ ዘርዝሮ ያመጣልናል። አይ ካልን ደግሞ እዚህ ጋር በ shortcut ከፈለግን ደግሞ my course የሚለው ስንገባ enroll ያደረግናቸውን subject ኦች በሙሉ ያመጣልናል ማለት ነው። ለምሳሌ sample grade 7፣ grade 8 እያለ ይዘረዝርልናል። የፈለግነው grade 7 ስለሆነ እሱን ስንከፍተው ቀጥታ ወደ ትምህርቱ ይወስደናል ማለት ነው። ለምሳሌ አንድ lesson ከፍተን ብናይ፣ maths ብናይ grade 7 sample 1.1 ስለ set ይጀምራል። ከዛ እያንዳንዱ ኮርስ ላይ learning outcome አለው። ከዚህ subject ምን እንፈልጋለን፣ ምን እናገኛለን የሚለውን ያሳየናል። እንደምናየው definition ኦቹ አሉ። ከዛ በኋላ example ኦች አሉ፣ ያስረዳናል በ example ማለት ነው። ኮርሱ ያልተንዛዛ ግን ደግሞ አስፈላጊዎቹን ነገሮች በሙሉ የያዘ content ነው ማለት ነው። አሁን ደግሞ ኮርስ ከጀመርን በኋላ ወይም ከገዛም በኋላ quiz ኦቹ እንዴት ነው የምንሰራው፣ ጥያቄዎቹ እንዴት ነው access የምናደርገው የሚለውን ስናይ ለምሳሌ እዚህ ጋር search ማድረግ እንችላለን እንዳልኳችሁ። ከዛ economics grade 10 ከፈትን እና የእሱን ጥያቄዎች በመስራት ጥያቄዎቹ እንዴት መስራት እንደምንችል ወይም quiz ኦቹ እንዴት attend እንደምናደርግ እናያለን። እዚህ list ላይ ስናየው content ኡ ላይ እንደምናየው ከሆነ የጥያቄ exercise ኦች ሲሆኑ ምልክቶቹ የጥያቄ ምልክት አለባቸው። Note ኦች ሲሆኑ የፋይል ምልክት አለባቸው። ከዛ flash card ኦች ሲሆኑ እንደዚህ flash ምልክት አለ። ስለዚህ አሁን ለምሳሌ እዚህ ጋር የ economics የ quarter one final exam በመስራት ብንጀምር ለምሳሌ second semester final exam ን እንጀምር ማለት ነው የ grade 10። ከዛ ልክ quiz ኡን ስንከፍተው start quiz ይላል። Start ካልነው በኋላ time ኡ ልክ ይጀምራል ማለት ነው እኛ ጥያቄውን ስንጀምር። ከዛ እዚህ ጋር ዝርዝሩ ላይ ስናይ አጠቃላይ ምን ያህል ጥያቄ እንዳለ አሁን እዚህ ላይ 41 ጥያቄ ነው ያለው፣ እሱን ያሳየናል። ከዛ በኋላ ጥያቄዎቹ ደግሞ አሁን ለምሳሌ ይሄኛው true false ነው። ጥያቄውን ካስቀመጠ በኋላ true ነው ወይስ false ነው ይለናል። ከዛ ሳንሞክር መልሱን ማየት ብንፈልግ አንችልም ማለት ነው መመለስና ሙከራን appreciate ለማድረግ። ስለዚህ ጥያቄውን ካነበብን በኋላ መልሱን እንሞክራለን። ከዛ መልሱን እናያለን ማለት ነው። ልክ ነው አይደለም የሚለውን ያሳየናል። ከዛ ለምንድነው ልክ የሆነው ወይም ለምንድነው ልክ ያልሆነው የሚለውን ደግሞ በማብራሪያ explanation ያሳየናል ማለት ነው። ከዛ ቀጣዩን ጥያቄ ለማየት ደግሞ ይችን button እናያለን። እንደዚህ እያደረግን አንድ በአንድ ጥያቄዎቹን እንመልሳለን ማለት ነው። ልክ ሰርተን ስንጨርስ ምንድን ነው የምናደርገው? Mark as complete የሚል አለ። እሱን ስንነካ ምን ያህል እንዳገኘን እና ምን ያህል እና ቀጣይ ወደ ኮርስ ነው መሄድ የምንፈልገው ወደ ሌላ lesson ነው ወይስ result detail የሚጠይቀን ማየት እንፈልጋለን ይለናል። Result detail ኡን ስናይ እዚህ ጋር 41 ጥያቄ አለ ብለናል። የ41ዱንም ጥያቄ መልሱን ከነ ማብራሪያው ያስረዳናል ማለት ነው። የመለስነውንም ያልመለስነውንም አለመመለሱንም ጭምር እያሳየ ያስረዳናል ማለት ነው። አሁን ደግሞ application ኑ ላይ እያንዳንዱ activity reward አለው። ለምሳሌ ብሎግ ስናነብ፣ ጥያቄ ስንሞክር፣ ኮርስ ስንገዛ፣ ኮርሶችን review ስናደርግ እያንዳንዱ activity reward አለው። እሱን እንዴት ነው የምናየው ብለን ስንል በስተግራ በኩል እዚህ ጋር ያለችውን button ስንነካ ዝርዝር ያመጣልናል። እሱ ላይ leaderboard የሚል አለ። እሱን ስንነካ እያንዳንዱን እንትኖች ያሳየናል ማለት ነው። አሁን ለምሳሌ at the top ያለው ሰው ምን ያህል coin አለው፣ እስከ 20 ድረስ ያሉትን ሰዎች በዝርዝር ያመጣልናል ማለት ነው። እነዚህ ሰዎች actively participate ያደረጉ ተማሪዎች ናቸው ማለት ነው። አሁን ደግሞ የምናየው እንዴት ኮርሶችን መግዛት እንደምንችል ነው። ኮርሶችን በነጠላ ወይም በ bundle አንድ ላይ መግዛት እንችላለን። አሁን ለምሳሌ እዚህ ጋር ፓኬጆች የሚላሉ bundle ኦቹን ያሳዩናል። ለምሳሌ grade 9 package እንግዛ። ልክ እሱን ስንመርጠው ስለ ፓኬጁ ያመጣልናል። ከዛ buy now የሚል አለ፣ እሱን ነካለን። ከዛ ፕላኖቹን ያመጣልናል። የአንድ ወር፣ የ3 ወር፣ የ6 ወር እና የአመት ብሎ ያመጣልናል ማለት ነው። ከዛ አሁን እኔ የአንድ ወር ለመግዛት መረጥኩኝ። ከዛ buy now ይላል። ከዛ ወደ checkout page ያመጣናል። እዚህ ላይ ምን አለ? ዋጋውን ያሳየናል። የአንድ ወር ፓኬጅ ይህን ያህል ነው። ከዛ discount ካለን ለምሳሌ ኩፖን የሚል አለ። አሁን ለምሳሌ እኔ እዚህ ጋር ኩፖን አለኝ፣ እሱን አስገባለሁኝ። ኩፖን ካላችሁ discount ስላለው ማለት ነው። ከዛ እሱን apply አደርጋለሁ። ስልክ ቁጥሬን already አስገብቶታል። ከዛ ያስመርጠናል። በቻፓ ነው ወይስ በቴሌብር ነው የምንከፍለው? በሁለቱም መክፈል እንችላለን። Referral code ካለን እዚህ ጋር እናስገባለን። ልክ discount code ኡን ስናስገባ ምን ያህል discount እንዳለው እዚህ ጋር ያሳየናል ማለት ነው። ይህን ያህል ብር እንከፍላለን፣ total ኡ ይህን ያህል መጣ ብሎ ያሳየናል። ከዛ pay now እንለዋለን። ቴሌብር ከመረጥን በኋላ በቴሌብር ስለሆነ የምናየው pay now እንለዋለን። ወደ ሌላ page redirect ያደርገናል ማለት ነው። እዛ page ላይ ምንድነው የምናደርገው? የምንከፍልበትን ስልክ ቁጥር already እኛ የተመዘገብንበት ስልክ ቁጥር ላይ ላይሆን ይችላል ቴሌብር የምንጠቀመው ወይም የምንከፍለው። ስለዚህ የምንከፍልበትን ስልክ ቁጥር እናስገባለን ማለት ነው። እዚህ ጋር ያን ስልክ ቁጥር ካስገባን በኋላ ምንድን ነው send SMS code ይላል። ያን SMS code መላክ አለበት ማለት ነው። ከዛ PIN code ኣችንን ይጠይቀናል፣ የቴሌብር PIN code ኣችንን ማለት ነው። ከዛ ያንን PIN code እናስገባዋለን። Confirm የሚለውን እነካለን ማለት ነው። ከዛ በኋላ payment successful ብሎ እንደዚህ ያመጣልናል ማለት ነው። Payment እንደከፈልን ያሳየናል ማለት ነው። ስለዚህ ቀጥታ ፓኬጁን ገዝተናል ማለት ነው። ይህን የገዛነውን package check ለማድረግ ወደ application ኣችን እንመለስና refresh ካደረግን በኋላ my package ስንለው እዚህ ላይ የገዛነውን ፓኬጅ ቀጥታ ያመጣልናል ማለት ነው። ከ payment ኡ በኋላ ቀጥታ ያመጣልናል ማለት ነው። ስለዚህ ፓኬጅ የምንገዛው እንደዚህ ነው ማለት ነው።